በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርሃ ጥቅምት፣ ጥቅምት 4። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 በዚች ቀን ቅዱስ ባኮስ በሰማዕትነት አረፈ። ቅዱሳን ነገሥታት አብርሃ ወአጽብሃ ያረፉበትም ዕለት ነው። ሐዋርያው ቅዱስ ሐናንያ በሰማዕትነት አረፈ። አቡነ በርተለሜዎስ ዕረፍታቸው ነው። ቅዱስ ባኮስ። ጥቅምት 4 በዚች ቀን የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ በከሃዲ ንጉሥ አንጢያኮስ እጅ በሰማዕትነት አረፈ። ይህም እንዲህ ነው። እሊህን ቅዱሳን ከሃዲው ንጉሥ መክሲሚያኖስ በያዛቸው ጊዜ እነርሱ ወታደሮች ነበሩና ትጥቃቸውን ቆርጦ ታላቅ ስቃይን አሰቃያቸው። ከዚህም በኋላ ወደ ሶርያ አገር ወደ ንጉሥ አንጢያኮስ ሰደዳቸው። እርሱም ቅዱስ ሰርጊስን አሰረው። ቅዱስ ባኮስ ግን ሰቅለው እንዲደበድቡት በአንገቱም ከባድ ደንጊያ አንጠልጥለው ከኤፍራጥስ ወንዝ ከባሕር እንዲጥሉ ታዘዘ። ንጉሡም እንዳዘዘ እንዲሁ አደረጉ። እግዚአብሔር ግን የቅዱስ ባኮስን ሥጋ ጠብቆ ወደ ወደብ አደረሰው። በዚያ ወደብም አቅራቢያም በገድል ተጠምደው የሚኖሩ የአንደኛው ስሙ ማማ የሁለተኛው ባባ የሚባሉ ባህታውያን አሉ። ለሊህ ወንድሞችም ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሂደው የቅዱስ ባኮስን ሥጋ ወደ በዓታቸው እንዲወስዱ አዘዛቸው። በዚያን ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስንም ሥጋ አገኙ። በአጠገቡም አንድ ቀንና አንድ ሌሊት ሲጠብቁት የነበሩ አንበሳና ተኩላ አሉ። እነርሱም ከሰው ሥጋና ከእንስሳ በቀር የማይመገቡ ሲሆኑ ግን ከልዑል አምላክ ዘንድ ስለታዘዙ ነው። እሊያ ቅዱሳንም የቅዱስ ባኮስን ሥጋ ወሰዱ። በታላቅ ክብር እያመሰገኑ እስከ በዓታቸውም አድርሰው በዚያው ቀበሩት። የቅዱስ ባኮስ በረከቱ ይደርብን። ቅዱሳን ነገሥታት አብርሃ ወአጽብሃ። ዳግመኛም በዚህ ቀን ቅዱሳን ነገሥታት አብርሃ ወአጽብሃ ያረፉበት ነው። አባታቸው ታዜር እናታቸው ሶፊያ ኦህያዋ ይባላሉ። መንትዮች የሆኑት እነዚህ ቅዱሳን የተወለዱት ጌታችን በተወለደባት ዕለት በታኅሳስ 29 ቀን 312 ዓመተ ምህረት ነው። በታላቁ አባት በአቡነ ሰላማ ከሳቴ ብርሃን እየተማሩ አድገው በእሳቸው እጅ በ330 ዓመተ ምህረት መጋቢት 29 ቀን ተጠመቁ። በእነርሱም ጊዜ አማናዊ ጥምቀትና ቁርባን መጣልን። በአገራችን 154 አብያተ ክርስቲያናትን ያሰሩ ሲሆን 44ቱ ፍልፍል ናቸው። በተለይም ገራልታ ያለው ቀመር አርባዕቱ እንስሳ ፍልፍል ቤተ መቅደስ በሩ በራሱ ጊዜ ይከፈታል ይዘጋል እንጂ ሰው አይከፍተውም አይዘጋውም። አቡነ ሰላማ ከሳቴ ብርሃን በአክሱም ሲኖሩ ከሳምንቱ ቀናት ውስጥ ቅዳሜና እሁድ ብቻ የዛፍ ቅጠሎችን ከመመገብ በቀር ሌላ ምግብ ባለመመገብ በታላቅ ተጋድሎ ይኖሩ ነበር። እህልም አይቀምሱም። በየቀኑም 5000 ስግደትን ይሰግዳሉ። በእርሳቸውም የተጋድሎ ዘመን ደጋግ የሆኑ ቅዱሳን ነገሥታት አብርሃና አጽብሃ ነገሡ። ነገሥታቱም ሆኑ የኢትዮጵያ ሕዝብ አቡነ ሰላማ ከሳቴ ብርሃንን እጅግ በጣም ይወዷቸው ነበር። አባታችንም በእንዲህ አይነት ተጋድሎ ሲኖሩ ከዕለታት በአንደኛው ቀን የብርሃን እናቱ ድንግል ወላዲት አምላክ ለአቡነ ሰላማ ከሳቴ ብርሃን ተገልጣላቸው፣ ዲቁናና ቅስና መቀበል ይገባሃል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመና በስብከትህም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅ ጥምቀትንና ሥጋ ወደምን ይቀበላሉ አለችው። ጌታችንም እንዲሁ ተገልጦላቸው ወደ ሊቀ ጳጳሳት ወደ አትናቴዎስ ሄደ ያችውን ማዕረግ ተቀብለ የኢትዮጵያን ሰዎች አጥምቅልኝ፣ ነቢዩ ዳዊት ስለ እነርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና አላቸው። ነገሥታቱ አብርሃና አጽብሃ ነገረ ክርስቶስን እያሰቡ ሳለ ስለ ጥምቀት ልጅነት ይጨነቁ ነበር። ከሊቀ ካህናቱም ጋር በዚህ ጉዳይ ሲጨዋወቱ ሊቀ ካህናቱ ስለ አቡነ ሰላማ ነገራቸው። ነገሥታቱም አቡነ ሰላማን አስጠርተው ስለ ነገረ ክርስቶስ ምስጢር እንዲያስረዷቸው ጠየቋቸው። አባታችንም ነቢያት በመንፈስ ቅዱስ ተቃኝተው አካላዊ ቃል እግዚአብሔር ወልድ ይወለዳል ካሉበት ጀምሮ የልደቱን፣ ትምህርቱን፣ የጥምቀቱን፣ የስቅለቱን፣ የሞቱን፣ የትንሣኤውንና የዕርገቱን ነገር ሌላውንም ሁሉ ተንትነው አስተማሯቸው። ሐዋርያት በጌታ ተሾመው ዓለምን ዞረው ማስተማራቸውን እንዲሁ ተረኩላቸው። ነገሥታቱም ይህን በሰሙ ጊዜ እጅግ ደስ ብሏቸው ፍሬምናጦስን ወንድማችን ሆይ ይህን ሥርዓት በሀገራችን እንድታስፋፋ አሏቸው። አባታችን ግን ለዚህ የሚያበቃ ሥልጣን ያለው እንጂ ለእኔ አይቻለኝም አሉ። ነገሥታቱም ይህን የሚችል ማን ነው ብለው ቢጠይቋቸው በእስክንድሪያ ጳጳሳትን ቀሳውስትንና ዲያቆናትን የሚሾም አባት አለ አሏቸው። ከዚህ በኋላ ነገሥታቱ ወደ እስክንድሪያው ሊቀ ጳጳሳት ወደ ቅዱስ አትናቴዎስ ደብዳቤ በመጻፍ አባታችንና መምህራችን ሆይ የምንጠይቅህን እሺ በጀ በለን፣ ይኸውም ወደ ጽድቅ ጎዳና የሚመራንን ጳጳስ ሹምልን በማለት ብዙ ወርቅና ብር ገጸ በረከት አስይዘው ከብዙ ሊቃውንት ጋር ፍሬምናጦስን ወደ እስክንድሪያ ላኳቸው። ከዚህም በኋላ አባታችን ከነገሥታቱ አብርሃና አጽብሃ ጋር ተማክረው ወደ እስክንድሪያ ሄደው በቅዱስ አትናቴዎስ እጅ በአገራችን ላይ ሊቀ ጳጳስ ሆነው ታኅሳስ 18 ቀን ተሾሙ። ቅዱስ አትናቴዎስ ከሾሟቸውና ከመረቋቸው በኋላ ለአቡነ ሰላማና አብረውት ለነበሩ ሊቃውንት መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትንና ሥርዓተ ቤተ ክርስቲያንን፣ ታቦተ ማርያምን፣ ታቦተ ሚካኤልንና ታቦተ ገብርኤልን አስይዘው ለነገሥታቱም ደብዳቤ ጽፈው ከብዙ ገጸ በረከት ጋር በታላቅ ክብር ሸኟቸው። ቅዱሳን የሚሆኑ ሁለቱ ነገሥታትም አቡነ ሰላማ ከእስክንድሪያ ተሾመው መምጣታቸውን በሰሙ ጊዜ የኢትዮጵያ ሰዎች ሁላችሁ እስከ 40 ቀን ተሰብሰቡ ብለው አዋጅ አስነገሩ። አባታችንንም በደብረ ሲናም ሄደው አገኟቸውና ከዚያች ቀን ጀምሮ ሕዝቡም ሁሉ እስከ 40 ቀን ድረስ ተጠመቁ። በዚያችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በደብረ ሲና አገር ላይ ወረደና ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው አልነበረም። ወደ አክሱምም ሄደው ቅዱሳን ነገሥታቱም የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያን በወርቅና በዕንቁ ሠሯትና አባ ሰላማ ባርከው ቀደሷት። ታቦተ ጽዮንም ከድንኳን ወጥታ ማንም ካህን ሳይሸከማት አብርሃና አጽብሃ ወዳሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። አባታችን በእመቤታችንም በዓለ ዕረፍት ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድሱ ቅዱስ ሚካኤልና ቅዱስ ገብርኤል በግራ በቀኝ እየተራዷቸው እርሳቸውም ከምድር 3 ክንድ ከፍ ብለው ሥርዓተ ቅዳሴውን ፈጽመው ለነገሥታቱና ለሕዝቡም ሁሉ አቆረቧቸው። የዚያን ዕለትም እጅግ ታላቅ በዓልን አደረጉ። እነዚህም ቅዱሳን ነገሥታት ትምህርተ ወንጌልን እየሰጡ በአክሱም ቤተ መንግሥታቸው ሳሉ ከዕለታት አንደኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክቱን አስከትሎ መጥቶ በአክሱም ማይኮኮሃ በሚባል ተራራ ላይ ቆሞ አብርሃ ወአጽብሃን ጠርቶ በዚህች ቦታ ላይ ቤተ መቅደሴን አንጹልኝ አላቸው። እነርሱም ቦታው ባሕር ላይ ነው፣ ቤት እናንጽልህ አሉት። ጌታችንም በጥበቡ ከገነት ጥቂት አፈር አምጥቶ በባሕሩ ላይ ቢበትንበት ባሕሩ ደርቆ ሜዳ ሆነ። በዚህ ጊዜ ጌታችን ቤተ መቅደሴን በዚህ ስሩ ብሏቸው ወደ ሰማይ አረገ። ጌታችንም በቆመባት ዓለት ላይ የእግሩ ጫማ ቅርጽ እስካሁን ሳይጠፋ በግልጽ ይታያል። ቦታውም ከዚያ ወዲህ መከየደ እግዚእ እየተባለ ይጠራል። አብርሃ ወአጽብሃ ከመንግሥት አስተዳደሩ ጋር ክርስትናን፣ ሥርዓተ ቤተ ክርስቲያንን በመላ ኢትዮጵያ በማዳረስ እጅግ ከፍተኛ አስተዋጽኦ አድርገዋል። ካህናትንና ዲያቆናትን ይዘው በመላ ኢትዮጵያ ሐዋርያዊ ጉዞ በማድረግ ሕዝቡን ሁሉ እያስተማሩ፣ ሃይማኖትን እያጸኑ፣ ሥርዓተ ጥምቀትን እያስፋፉ ብዙ አብያተ ክርስቲያናትን አንጸዋል። በአገራችን በአራቱም አቅጣጫ ወንጌልን አስፋፍተው ሕግ ሰርተዋል። የከበሩ ቅዱሳን ነገሥታት አብርሃ ወአጽብሃ በእንዲህ አይነት ግብር ጸንተው በመኖር እግዚአብሔርንም ሰውንም አገልግለው ለሀገራችንም ብርሃን አብርተውላት ነው ያለፉት። ታላቁ አብርሃ በ364 ዓመተ ምህረት ጥቅምት 4 ቀን እሁድ ዕለት አረፉ። ከ13 ዓመት በኋላ ታናሹ አጽብሃ በ379 ዓመተ ምህረት ጥቅምት 4 ቀን አረፉ። ልደታቸውም ሆነ ሞታቸው አንድ ቀን ነው። የረፍታቸው ዓመቱ ይለያይ እንጂ የተቀበሩበትም ቦታ አንድ ነው።
የንግሥና ስማቸው ኢዛናና ሳይዛና ይባላል። የቅዱሳን ነገሥታት የአብርሃ ወአጽብሃ በረከታቸው ይደርብን። ሐዋርያው ቅዱስ ሐናንያ። በዚህች ቀን ከ72ቱ አርድእት አንዱ ሐዋርያ ቅዱስ ሐናንያ በሰማዕትነት አረፈ። ይህም ቅዱስ በሐዋርያት እጅ ለደማስቆ አገር ኤጲስቆጶስነት ተሾመ። እርሱም ክብር ይግባውና ጌታችን በደማስቆ ጎዳና ተገልጦለት ለወንጌል ትምህርት በጠራው ጊዜ ሐዋርያ ጳውሎስን ያጠመቀው እርሱ ነው። እርሱም አስቀድሞ ለግብሪል ወገኖች አስተማረ። ብዙዎች በሽተኞችን አዳናቸው። ብዙ ሰዎችንም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቂያኖስ የሚባል መኮንን ያዘው። በምድር ላይ ደሙ እንደ ውሃ እስከሚፈስ ድረስ ገረፈው። ጎኖቹንም በብረት በትሮች ሰነጣጠቀ። ደረቱንም በእሳት መብራቶች አቃጠለ። ከዚህ በኋላ ከከተማው ውጭ አውጥተው በደንጊያ የወግሩት ዘንድ አዘዘ። በዚህም ነፍሱን በእግዚአብሔር እጅ ሰጠ። የቅዱስ ሐናንያ በረከቱ ይደርብን። አቡነ በርተለሜዎስ። ዳግመኛም በዚህ ቀን አቡነ በርተለሜዎስ ረፍታቸው ነው። ጻድቁ ከአቡነ ተክለ ሃይማኖት ልጆች ውስጥ አንዱ ሲሆኑ ያመነኮሷቸውና የሾሟቸውም እርሳቸው ናቸው። የቆቦ የጠጠርና የኮረም ኤጲስቆጶስ ሆነው ተሹመው በብዙ ድካም አገልግለዋል። ጻድቁ ደብረ ሊባኖስን የሚያጥኑበት ተራቸው በወርሃ ጳጉሜ ነበር። ወሎ ራያ ውስጥ ያለችውን ጥንታይቷንና ባለታሪኳን ደብረ ዘመዳን የመሠረቷት እኚህ ታላቅ አባት ናቸው። ወንጌላዊ ቅዱስ ሉቃስ የሳላት የእመቤታችን ስዕል ሁልጊዜ ሰዓታትና ማህሌት በማይታጎልባት በዚህች ጥንታዊት ገዳም ውስጥ ትገኛለች። እጅግ በርካታ ቅርሶችም ይገኙባታል። በአካባቢዋም ዘብ ሆነው የሚጠብቋት በርካታ የዱር አራዊት ይገኛሉ። ጻድቁ በታላቅ መንፈሳዊ ተጋድሎ ኖረው በሰላም አርፈዋል። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።